ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ለእናንተ ይሁን እያልን በሌላ ርዕስ ተከስተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ዛሬ እንግዲህ ይዘንላችሁ የቀረብነው ስለ ተወዳጆቹ ጥንዶች ጋዜጠኞች ስለ ብሩክና እንዲሁም ስለ ናፍቆት ይሆናል። አብራችሁ እንድትቆዩ ግብዣችን ነው። መልካም ቆይታ።
እነዚህ ተወዳጅ ጋዜጠኞች እንግዲህ በአንድ ወቅት ከመጋባታቸው በፊት ፍቅራቸውን ይፋ ባደረጉበት ሰሞን እንግዲህ ያደረጉት ቃለ መጠይቅ ነበረ፣ ስለ ሰርጋቸው ማለት ነው። ብዙ ያልተስማማንበት ሁለት ጉዳይ አለ። እኔ ሰርጋችን ተራዝሟል ነው የሚለው፣ እሱ ደግሞ ተሰርዟል ነው የሚለው እና የቃላት ልዩነት ነው። ትልቅ ልዩነት ያላቸው ቃላቶች ናቸው። ብሩክ እኔ ሰርጉ እንደቀረ ነው የማውቀው ቢልም ናፍቆት ግን 5 ወርም ይሁን 6 ወርም ይሁን እንጂ ከልጆቻችን ጋር አርጅተን ቢሆንም ይደገሳል እንጂ ቀረ ብዬ አላስብም እና እሱ ተሰርዟል እያለ ነው፣ እኔ ደግሞ ተራዝሟል ነው ያልኩት። የእኛ ብቻ ሳይሆንም የብዙ ሰርግ ነው የቀረው። እንዲሁም መቅረቱ ታሪካዊ የሚያደርገው ሰርጋችን ሲባል የኮሮና ጊዜ ተጋቢዎች ነበርን፣ ግን ቀረ እንላለን። ብሩክና ናፍቆት የተገናኙት ኢቲቪ ላይ ብሩክ በጋዜጠኝነት ስራው ለ4 ዓመት የቆየ ሲሆን ናፍቆት አዲስ fresh ጋዜጠኛ በመሆኗና የገባችበት ጊዜ ዝግጅቶች ነበሩ። እናም አግዘኝ ላግዝሽ፣ እርዳኝ በሚል ስበብ ተግባባን ይላሉ። እናም በሙያው ብቁ እንደሆን አድርገኝ የሚል ጥያቄ ቀረበልኝ። እኔም ጥያቄውን ተቀብዬ አገዝኳት በማለት ብሩክ ይናገራል። ጋዜጠኛ ብሩክ እንዳለ ለ4 ዓመት በኢቲቪ የስራ ቆይተው በአንድ ወቅት ተወዳጁ አርቲስት ቴዲ አፍሮ ኢትዮጵያ የሚል ሙዚቃ አውጥቶ ስለነበር ጋዜጠኛ ብሩክ ቴዲ ቤት ድረስ በመሄድ ስለ ሁሉ ነገር ቃለ መጠይቅ ካደረገለት በኋላ ብዙ ችግሮች ስለተፈጠረበት በገዛ ፍቃዱ የሚወደውን የጋዜጠኛ ስራ መልቀቁ ይታወሳል። ጋዜጠኛ ብሩክ ከዛ በኋላ በጠና ታሞ ከሞት እንደተረፈም እናስታውሳለን። የሆነው ይሁንና ወደ ፍቅራቸው ስንመለስ ጋዜጠኛ ብሩክ በጠና ታሞ ሕክምና ለማድረግ በሄደበት ቱርክ ኢስታንቡል ነበር እንደተጫጩ ፍቅራቸውን ለሕዝቡ ይፋ ያደረጉት። ነገር ግን ሰርጋቸውን ደግሰው ዘመድ ወዳጅ ጠርተው ለመደሰት ቢያቅዱም በኮሮና ምክንያት ለመሰረዝ ተገደዋል። ሀሳባቸው የነበረው ከሕክምና ወደ ኢትዮጵያ እንደተመለሱ አብረው ለመኖር፣ ትዳር ለመመስረትና እንዲሁም አንዳንድ ሰዎች በሰርጋቸው ላይ ማመስገን የሚፈልጓቸው ብዙ ሞቅ ያላለ ግን መጠነኛ የሆነ ሰርግ ማድረግ እንደሚፈልጉ ባደረጉት interview ሰምተናል። ነገር ግን በኮሮና ምክንያት ሰርጋቸው እንደቀረ እናስታውሳለን። ይህን ሰርጋቸውን ግን በፎቶ ለማሳለፍ ተገደዋል እና እንግዲህ እነዚህ ተወዳጅ አርቲስቶች የሚፈልጓቸውን ሰዎች አግኝተው አመስግነው ሞቅ ደመቅ ብለው ተመርቀው ለመጋባት ኮሮና እድል አልሰጣቸውም ማለት ነው። ናፍቆት እንዳለችውም ቆይቶ ከልጆቻቸው ጋር ቢሆን አርጅተው መደገስ የሚችል ስለሆነ ከጤና የሚበልጥ ነገር የለምና ሰርጋቸው መሰረዙ ብዙ የሚያመጣው ተጽዕኖ እንደሌለ ነው እኔ የሚገባኝ።
ልበቀናዋና ተወዳጇ የኢቢኤስ ጋዜጠኛ የሆነችው ናፍቆት ትዕግስቱ በአንድ ወቅት ለዓመት በዓል ባስተላለፈችው የቃላት ስህተት ብዙዎቹን እንዳስቆጣ እናስታውሳለን። ታዲያ ያንን ንግግሯን ተከትሎ ብዙዎቹ ብዙ ትችትና እርግማን አድርሰውባት ነበር። እሷም የልብን የሚያውቅ ውስጥን የሚመረምር አምላክ አለኝ፣ በተፈጠረው ነገር የተቆጣችሁ፣ ያዘናችሁ፣ የገሰጻችሁኝ እውነታው ይህ ነው። በቃላት ግድፈት ለትርጉም ተጋላጭ በሆነ መንገድ ሀሳቤን የገለጽኩበት ሁኔታ ትክክል አለመሆኑን ተረድቻለሁ። ንግግሬ ላስቆጣችሁ በሙሉ ከልቤ ይቅርታ ለማለት እወዳለሁ። መምህር ዶክተር ዘመነ ለማ ቀድመው ስለተረዱኝ በፈጣሪ ስም አመሰግናለሁ። በተለያየ መንገድ ከጎኔ ለነበራችሁ ሁሉ ምስጋና ይድረሳችሁ። መልካም መልካሙን እንድናስብ ፈጣሪ ይርዳን ስትል በአንድ ወቅት ተናግራ ነበር። ያው በርካቶች ያንን ቃላት በመናገሯ የተቆጡ ሲሆን እንዲሁም ደግሞ የራሳቸውን ችግርና ጉድፍ ሳያጸዱ እጃቸውን ከሰው ላይ መቀሰር የሚወዱ በርካታ ተገቢ ያልሆኑ ቃላቶች በእሷም ሆነ እንዲሁም በልጇ ላይ ብዙ የእርግማን ስድቦች መናገራቸው እጅግ በጣም ብዙዎቻችን አይተን የታዘብነው ነገር ነበረ። ነገር ግን ሰው እንዳለው ሳይሆን ፈጣሪ እንዳለው ነው የሚሆነውና ስለ ሁሉም ነገር እግዚአብሔር ይመስገን ነው የሚባለው።
ይቺ ተወዳጅ ጋዜጠኛ ሰው ባለው ሳይሆን ፈጣሪ ባለው ነው የሚሆነውና በሰላም ወልዳ በሰላም ክርስትናውን ሁሉ አስነስታ እነሆ ዛሬ ደግሞ አንድ ዓመት የልጃቸውን ልደት እያከበሩ ይገኛሉ።
ናፍቆትም ስለ ውድ ልጇ እንዲህ ስትል ተናግራለች። የእኔ ውድ ልጅ ሄልመንተን ብሩክ እንኳን ተወለድክልን፣ የቤታችን ድምቀት አንተን የሰጠን እግዚአብሔር ይክበር፣ ገና በብዙ ክብርና ሞገስ እናይሃለን ስትል ተናግራለች። ውድና የተከበራችሁ የቻናላችን ቤተሰቦች፣ እኛም ስለ እነዚህ ተወዳጅ ጋዜጠኞች ስለ ልጃቸው የምንለው መልካም ምኞት ቢኖር እግዚአብሔር ለቁም ነገር ያብቃላቸው።
መልካም ልደት፣ ልጃችሁ በሰላም ይደግ ማለት እንፈልጋለን። ውድ የተከበራችሁ አድማጭ ተመልካቾች፣ እናንተም ያላችሁን መልካም ምኞት ትገልጹ ዘንድ ይሄንን ቪዲዮ ወደ እናንተ አጋራናችሁ። በያላችሁበት ሰላም ፍቅር ለእናንተ ይሁን እያለን ርዕሳችን ከዚህ ቆጨን። በሌላ ደግሞ አሪፍ ርዕሰ ቪዲዮ እስክንገናኝ ድረስ መልካም ሁሉ እንመኝላችኋለን። ቪዲዮአችን እንዲሁም ቻናላችን ከተመቻችሁ ለሌላው እንዲደርስ share በማድረግ እንዲሁም ሀሳባችሁን በ comment በ like በመግለጽ አብሮነታችሁ አይለይ እንላለን። መልካም ጊዜ።